Harka fuunee, harka fuunee jirtu, fayyaa keessanii jirtu, jirtu ijoolleen biyya keenya, biyya alaa, biyya keessa, abeet abeet, sabboontuun keenya hunduma keessan sinin arga. Eenyu jedhee isinitti himu? Misraaq Tasfaayin jedhama. Share godhaa. Peejii baneera isiniin jedheera. Peejii keenya like godhaa jechuudha. Yoo nan beektani ta'e mucaa leeqaa, mucaa Wallaggaan Misraaq Tasfaayin jedhama. Na baraa, akka na bartaniin barbaada. ደህና ናችሁ ወይ ውድ እህቶቼ? እንዴት ናችሁ? እንደምናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። Page ን like አድርጉ። አዲስ page እየከፍቻለሁ። ምስራቅ ተስፋዬ ነው የሚባለው ማለት ነው። ምስራቅ ተስፋዬ ከተስፋዬ ምስራቅ ቀይራችሁ ማለት ነው። በሚመጣው ጊዜ ሁላችንም ወር እዛ ነው የምሰራው ምናምን ማለት ነው። እንኳን ለቅዳሜ ቀን ነው ወይ እሑድ ቀን please stop, stop, stop. እሁድ ቀን እንግዲህ የተደረገው በጣም የሚያሳዝን ነገር ነው። ሁላችንም ከእንቅልፋችን ተነስተናል። ሀዘን ላይ ያለንም አለን። ወንድሞቻችን የሞቱ፣ በተለይ የተጎዱ፣ ህዝብ ሞቶባቸው የተጎዱ ብዙ ሰዎች አሉ እና ስለዚህ ማዘኑ ክፉ አይደለም። ይቅርታ ሰው ብዙ እየደወለ ስለሆነ ነው። እንግዲህ የታዘኑ ነው ያሉት። ግን አንድ ነገር ለማለት ብዬ ነው። ትግላችን የሁላችንም ትግል ዝም ብሎ እየተኛ አይደለም፣ እየተሰራ ነው። ቁጭ ብለን የምንቀመጠውም የተቀመጥንም አይደለም፣ እየተሰራ ነው። የምናለቅስም እኔ አሁን ማለቅሰው እያየው ነው፣ ምለፈልፈው እያየው ነው፣ እየተሰራበት ነው። ደህና ቦታ እየደረሰ ነው ያለው ምለፈልፈው ነገር ማለት ነው። ማለቅስበትም እምባዬም ወርዳ ዝም አላለም። ደማቸው የፈሰሰም ዝም አልተባለም። የሆነ ቦታ ላይ እየተደረገ ነው ያለው። ስለዚህ ሁላችሁም ባላችሁበት ቦታ ስሩ፣ በርቱ፣ ጎበዝ ሁኑ ነው። አንድ ነገር ምን ማለት ፈልጌ ነበረ። የኢትዮጵያ መንግስት አሁን ተኝቶ ነው ያለው። ወያኔ ነው ማነው ስሙ አይደል? የኢትዮጵያ መንግስት ባለበት ይሄ ምንም ነገር አልተናገረም። እንትናን እኮ እየጠበቅኩት ነው። ማን የውጭ ሚኒስተሩ እንዴ ወጥቶ አንድ ነገር አይልም እንዴ? አየህ፣ የኛ ጩኸት የኛ ማስለቀስ አስተኝቶት ነው ያለው። እንቅልፍ ላይ ተኝቶ ነው ያለው። ተኝቶ ነው ያለው እና ከእንቅልፍ መች እንደሚነሱ አናቅም፣ መች እንደሚናገሩ። Please, can you stop calling me? ምስራቅ ታደሰ maal jette እና ተኝቶ ነው ያሉት። ስለዚህ እኛ የምንናገረው የምንሰራው ነገር አልተቀመጠም ማለት ነው። የምንሰራው ነገር ምንም ያለው ነገር የለም። ደስ የሚለው ነገር ደግሞ ሁላችንም unite ሆነን ያለ ነው። ሁላችንም እየሰራን ያለው። አንድ ነገር መናገር የምፈልገው ነገር በዚህ በ unite ነገር አንድ ነገር ማለት የምፈልገው ማንኛውም ቢገነጠል እኔና አንተ እዚህ ውጭ ያለነው አጨብጫቢ አይደለም የሚወስነው። አገር ቤት ያሉት የሚኖሩት ደማቸው የሚፈስ የነሱ ነው፣ እነሱ ናቸው። ይኸው ወረቀት ይዞ ቀበሌያቸው ሂዶ በየወረዳቸው እየሄዱ vote የሚያደርጉት። ስለዚህ አታጨብጭቡ። ማንሽም ብትገነጠሉም ባትገነጠሉም አማራውም፣ ኦሮሞውም፣ ኮንሶውም፣ መንጠርቀሴውም ማለት ነው። አንተ ባልካችሁ አይደለም፣ እናንተ ባላችሁት አይደለም፣ እኔ ባልኩት አይደለም። Galatoomi ኦሮሞ ፈሪሳ፣ እኔና እናንተ ባልነው አይደለም። ግን አሁን we have to focus ማድረግ ያለብን አንድ ነገር፣ ህዝባችን አንድ ነገር focus ማድረግ አለብን። አንድ አንዳችሁ ከመንገዳችሁ ወጥታችሁ እንዲያላችሁ ነው focus ማድረግ ያለ። ህዝባችን እየሞተ ነው። ልጆቻችን፣ የኢትዮጵያ ህዝብ ወንድ፣ የኦሮሞ ህዝብ፣ አማራም ወንድ ውጪ ውስጥ ስንት ነገር እያደረጉ ነው። ደማቸው እየፈሰሰ ነው። ዛሬ አጋዜ ስላልገደላቸውና ትላንትና ማታና ዛሬ ደማቸውን ፌስቡክ ላይ ስላላያችሁ አይምሰላችሁ። እየሰሩ ነው ያሉት። ጅማ ውስጥ ዛሬ የሚደረገው በጣም ደስ የሚል ነው። እስር ቤቱን አቃጥሏታል። እስረኛዎቹ ወጥቷል። ተኩስ እየተተኮሰ ነው።
ብቻ ደም ስላላየን አይደለንም ጸጥ ማለት ያለብን፣ ሌላ አጀንዳ የምንቀይረው ወይ ሄጄ ሶፋ ላይ ቁጭ ማለት ያለብኝ ስላላየው አይደለም። ስለዚህ ህዝቡ እየሰራ ነው ያለው። እናንተ የምትሰሩት በሙሉ እየተሰራ ነው ያለው እና መስራት ነው ያለብን። ይሄ ነገር ደግሞ የሚመጣው unity ሲሆን ነው። አየ ተንቀጥቅጦ ነው ያለው። ከበሩ እንኳን ወጥቶ መግለጫ መስጠት እንኳን አልቻለም። መግለጫ የሰጠው መቼ ነው? እሁድ፣ ሰኞ ነው፣ እሁድ ቀን ነው ያ ጠንጋራ ሰውዬ መግለጫ የሰጠው። መግለጫ የሰጠው ቅዳሜ እሁድ ቀን ነው መሰለኝ አይደል? እንግዲህ ዛሬ አንድ መንግስት 500፣ 600፣ 700፣ 1000 ህዝብ የሚያክል ተቆስሎ ሆስፒታል ውስጥ መድኃኒት የለ፣ ዶክተር የለ፣ ምን የለ። እስካሁን አንድ ነገር ወጥቶ እዚህ ላይ ደረሱ፣ ይሄ ነው ችግር ብሎ አልተናገረም። የኛ መንግስት ማለት ነው። ይሄ እንግዲህ የኛ ልበለው እንጂ አንድ ነገር አላለም። ስለዚህ እኛ ጎን ለጎን ተቋቁመን ጎን ለጎን ሆነን ይሄ መንግስት ስንወድም ነው፣ እየወደምን ነው ያለ ነው። ህዝቡ አየ በየትምህርት ቤት ስትሄዱ ምንድን ነው የሚለው? የአንተ ደም የኔ ደም ነው። አማራና ኦሮሞ አንድ ነው። ኢትዮጵያ አንድ ነው። ኦሮሞ አንድ ነው። ሁለት አይደለም፣ አንድ ነው። ሬፍረንደም ሲኖር ነው ሁለት፣ ሶስት፣ አራት የሚሆነው። ዝም ብለህ አይደለም ዛሬ የምትገነጠለው። ስለዚህ ልንገራችሁ እውነቱን፣ ስራ ስሩ። እሺ፣ ስንት ነገር አለ። ይሄ ነገር እኮ በቀላል የሚሄድ አይደለም። እናንተም ኦሮሞ ይገነጠላል ብላችሁ የምታስቡ ዛሬ እኮ አይደለም ወዲያውኑ እንደ ጨርቅ እንደዚህ የሚቀደደው እኮ አይደለም። እንደዚህ መቅደድ እኮ አይቻልም። ስንት ሰው አለበት፣ ስንት ህብረት አለበት፣ ስንት ነገር መደረግ አለበት ነው። ቀላል እኮ አይደለም። ህዝብ ነው እኮ፣ ሰው ነው እኮ። ዛሬ ከወያኔ ጋር እንደማንስማማ ነገም ተነስቼ እቀዳለሁ ወይ ተነስቼ አንድ ላይ አደርጋለሁ ስትል ላይሆን ይችላል። ስለዚህ አሁን focus ማድረግ ያለብን እንዴት አድርገን እነኝህ ሴጣን የተረገሙትን እናውጣ ነው። ይሄ ነው አሁን ያለው። እንዴት አድርጌ ህይወቴን አጥፍቼ ህይወቱን አጠፋለሁ ነው። እንዴት አድርጌ የቆሰሉትን ላግዝ ነው። እንዴት አድርጌ እናታችን እዛ ነጠላዋን አዘቅዝቃ የምታደርገውን እንዴት አድርጌ ልርዳ ነው እንጂ አሁን በዚህ ወሸባ መጨብጨባ ሀዘን ላይ ነው እኮ። በሀገራችን ደም እስከ ስንት ነው፣ እስከ ስንት ቀን ነው ሀዘን የምትቀመጡት? Monday, Tuesday, Wednesday፣ በ3 ቀን እንደዛ ሀዘን በቃ ጨረስክ። ያለቀው ህዝብ አልቋል። በቃ አይደል? ገና ነው ህዝቡ ገና ያልቃል። እኔ እናንተም ከተቻልን እንሞታለን፣ እንሄዳለን። እና አይዟችሁ፣ አሁን እኛ አንድ ሆነን ይኸው የእነሱ ሀዘን የኛ ሀዘን ነው ብለን ስንቀበል ወያኔ በሩ ቆልፎ ቁጭ ብሏል። አጃብ ያስፈልጓል ከቤት ውስጥ ለመውጣት፣ አጃብ አጃብ። ስለዚህ ዝም አለ ማለት ነው፣ መታገል አለብን። ደግሞ ብዙ አሉ እዚህ ፌስቡክ ላይ የተሰማሩ፣ እኔ እናንተን እየመሰሉ፣ እኔና አንቺን እየመሰሉ ስማችንን ለማጥፋት ያልሆነ ነገር እየሰሩ። አሁን ለምሳሌ የዛሬ ስንት ዓመት የነበረውን የ Egyptian እንትን ማለት ነው፣ Egyptian ሲሲ ውጋዴንና ኦሮሞን ተጠቅሜበት አባይን እንዳያስገድብ ብሎ አውጥቷል። ብዙዎቻችሁ አታውቁም። አውጣችሁ share ታረጋላችሁ። This is long time ago። ግን ወያኔ መዞ አምጥቶ ጭንቅላታችን ሊበጠብጠን ስንት ነገር ነው መዞ ያመጡ። ስለዚህ ማወቅ አለባችሁ የትኛው እንደምትለጥፉ የትኛው እንደማትለጥፉ ማወቅ አለባችሁ። Like እንኳን ማድረግ think twice። ዝም ብላችሁ like አይደለም፣ ሁለት ሶስት ጊዜ ማሰብ አለባችሁ። እና ወያኔን አስተኝተናል። አሁን ይወጣሉ። ቀናችን ደርሳለች። የሁሉም ሰው freedom ደርሷል። የእናታችን፣ የአባታችን፣ የአክስቶቻችን፣ የዘርዘራችን መቼ 25 ዓመት ሙሉ ወያኔ የገዛን ስንት ሰው አቤት ይሄን ቀን ባይ ብሎ ያለቀሰ ሰው አለ። ስንት ሰው ቀኗ ደርሳለች። እና ስለዚህ strong መሆን አለባችሁ። በተለይ እናንተ አማራዎች ይሄንን ማወቅ አለባችሁ በደንብ። በእናንተ ስም ሲነገር ነበረ። እናንተ ኦሮሞዎችም እናንተ ማወቅ አለባችሁ። እንግዲህ በሁሉም ንግድ እየተነገደ እየተጨበጨበ ነበረ እና የሚያጨበጭቡትን ማስቆም ነው ያለብን። ማስቆም።
እኛንም እየመሰሉ፣ እኛንም ጓደኛ እየመሰሉ የሚያጨበጭቡ አሉ። ስለዚህ ማቆም ነው ያለብን። እኛ እንደዚህ አይነት ነገር አንፈልግም። አሁን ያለንበት ችግር ስለ ሀገራችን ችግር ነው፣ ስለ ምንነታችን ችግር ነው። አገር ቤት የሚቆስሉ ህፃናቶች፣ አገር ቤት ተምሮ፣ ስንት የተማረ ህዝብ ተምሮ ያልተማረ ማይም መስሎ ዱርዬ መስሎ ወደ ከተማ እንዲህ እንዲህ ሰፈር ለሰፈር የሚዞረው ለስለሱ ማንነት ነው እንጂ እኔ ብሆን ከማንም የበለጠ እኔ ለራሴ የሚሆን ኑሮ እኖራለሁ። ግን ስለ ሀገሬ ስለሆነ ነው የምናገረው። የሀገሬ ጉዳይ ነው፣ የዘሬ ጉዳይ ስለሆነ ነው። እና ማንም ሰው አይመርጥልኝም ዘሬን። እኔ እግዚአብሔር ከሰማያት ገና ከመወለዴ በፊት አንቺ ከዚህ ዘር ትመጫለሽ ብሎ ያስቀመጠልኝ ነው እንጂ አንተም አንቺም ማንሽም መርጠሽልኝ አይደለም። አንቺ አማራ የሆንሽም ፈልገሽ አይደለም። አንቺ ትግሬ የሆንሽም መንጠርቀሴ ፈልጋችሁ አይደለም። ስለዚህ ከበሮ አትምቱ። ምንም ነገር ማንም ሰው ከበሮ አይምታ። አንድ ሰው ፈልጎ አይደለም ማንንም ዘር ስለ የሆነው ወይ የተባዛው። ስለዚህ ጸሎት ማድረግ ቆንጆ ነው። እግዚአብሔርን በዛ አገር ሰላም እንዲያውርድ፣ እንዲያው ማንም ሰው ክፉ ነገር እንኳን ሰርቶ ከሆነ ያ ክፉነት ከሀገራችን እንዲወደም። አሁን የምንፈልገው አገራችን ሰላም እንድትሆን ነው። እውነት እውነቴን ነው። ሰላም ምን ያንሰዋል? እስቲ ሁሉ ነገር ነው ያለው። ምንድን ነው የሚያንሰው? ምን ያንሰዋል እዚህ ሀገር? እኛ ራሳችን ስንት ነገር ማምላት የነበረን ነው። በድሮ ጊዜ ትዝ ይለኛል፣ ኢትዮጵያ ቡና በዓለም አንደኛ ናት፣ ቡና ኤክስፖርት ለማድረግ። ዛሬ የት ያለ ነው? ቆዳ አንደኛ ናት። በድሮ ጊዜ እኔ ትዝ ይለኛል ሕፃን ሆኜ፣ ምንድነው፣ መኮሮኒ ዋልታ ቡና ቡና ነው የገቢ ምንጫችን ቡና ቡና የሚለውን ነገር ያችን ሬዲዮ ትዝ ይለኛል። ትዝ ይላችሁ እንደሆነ እንግዲህ እኔ የመጨረሻው whatever በዛን ሰዓት ጊዜ ነኝ። እና ቅቤ ሁሉ ከብት አለን፣ ስንት ነገር አለን። ይሄ ገንዘብ በሙሉ ተበስብሶ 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 ዛሬ እንኳን ትግሬዎቹ ምን ይሉናል? አንድ ወንድ ስናይ ቆንጆ ጫማ ያረገ የሚገርማችሁ ትግሬ ይመስላል ይሉናል። እና እኛ ጫማ ገዝተን የምንለብስ ሰው ሳያደርጉን ማለት ነው። ቆዳ እኛ ኢትዮጵያ ውስጥ የኢትዮጵያ ቆዳ በጣም ቆንጆ የሆነ ነው ከሚገባ በላይ። እውነት እውነቴን ነው። ስንት ነገር ሀገሪቷ እግዚአብሔር የሰጣት ንብረት እንዲህ ነው የሰጣት ንብረት ከሰማይ። ማንም ሰው ፈልጎ አይደለም እዛ ኢትዮጵያ ሀገር የተደረገው። ሁላችንም ተመርጠን ነው፣ በዘርም በእግዚአብሔርም ተመርጠን ነው እዛ ሀገር፣ ባህላም በሁሉ ነገር ተመርጠን ነው እዛ ሀገር እግዚአብሔር የጣለን። ስለዚህ አቁሙ፣ አንድነት ይሻላል። ይሄ እንዲያውም ተረግመን ሊሆን ይችላል፣ ሁሉንም የራሱን የራሱን እንደዚህ ሲያጎታጉት። ስለዚህ አንድ እንሁን። አንድነት ኃይል ነው። አንድ ሲሆን ነው የሀገር ቤት ውስጥ ጠላታችን ሴጣንን እንደዚህ የሚነቀነቀው ወይስ የሚያነቀንቀው? እሱን ለማለት ነው። እና አይዟችሁ፣ የእኛ ስራ ዝም ብሎ አይደለም፣ ዝም ብሎ አይደለም፣ እየተሰራ ነው። ህዝቡን ቢቆረቁረው ነው፣ ህዝቡን ቢጎዳው ነው ወያኔ ዛሬ እንደዚህ የሚንቀጠቀጠው። እና ስትሮንግ መሆን አለብን። Yes, የመሐመድ እና መስራት አለብን። ብዙ ገና አለ፣ ስንት ነገር አለ። አሁን መደራጀት አለብን። እውነት የምንደራጀው ነገር አንድ ነገር የኛ ታላላቆቹ ያላሰቡበት ነገር የለም። ቁጭ ብሎ አሁን ያ እንዲያድርጉ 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 ይባላል እንጂ እንዲህ ስታደርጉ እንዲሁን የሚባል ነገር የለም። የሰማችሁ ሰዎች አላችሁ? የለም አይደል እንዴ? ለምሳሌ ስራ የምትሄዱ ከሆነ ስራ ቦታ ብሬክ አላችሁ አይደል? ከብሬክ ቦታ ሁሉ ጊዜ ከውጭ ወጥታችሁ የምትገዙ ከሆነ ገንዘቡ በጣም ብዙ ነው እና ምን ታደርጋላችሁ? አይ ምሳ ይዤ ከቤት ልሂድ ድንገት ብላችሁ ነው ከቤት ይዛችሁ የምትወጡት ማለት ነው። እና አሁንም ቢሆን እኔ ባዶ እጅ ከቤት መውጣት አላምንም፣ አላምንበትም። በባዶ እጅ ዝም ብሎ ቆሞ እንደ ፉዞ ስንት የታጠቀ ማሽን የታጠቀን ፉዞ ማየት አልፈልግም። አሁንም ቢሆን እኔ አምናለሁ፣ ጠበንጃ ለጠበንጃ፣ ሳንጃ ለሳንጃ፣ ጥፊ በጥፊ ነው እንጂ ቁጭ ብለህ አንተ እለቅ እኛ እንኑር፣ ወይ አንተ እለቅ እኔ እዚህ ቁጭ ብዬ አጨበጭባለሁ፣ ከኔ ጭምር እዚህ ቁጭ ብዬ እያጨበጨብኩ ነው፣ ከኔ ጭምር ህዝባችን አገር ቤት እየሞተ ይሄ አይሰራም። ስለዚህ ተደራጁ። አገር ቤት ያሉት ያገኙትን ነገር ይውሰዱ፣ ይስሩ። እንዴ በሀገራችን እኮ ሸማኔ ብቻ አይደለም እኮ እንትን የሚጨፈጭፈው፣ ምንድን ነው ስሙ? ቢላ የሚሰራው እኮ ሸማኔ ብቻ አይደለም። ስለዚህ አገራችን ሰላም እንድትሆን እንፈልጋለን። ሰላም ትሁን። Thank you. አላለቅስም እያልኩ ነው። ለዚህ ነው ሲያንቀኝ ይዘዋለሁ። እሺ ይቅርታ አድርጉልኝ። ይሄ እኔ ከፖለቲከኞቹ በልጬ አይደለሁም፣ ፖለቲከኛም አይደለሁም። እውቀት ኖሮኝ አይደለም። እኔ እንደ ማንኛውም ሴት ቤቴ ቁጭ ብዬ ሲያንገበግበኝ ነው። የሚያቀኝ ያቀኛል። ምንነቴ ማን እንደሆንክ የሚያቀኝ ያቀኛል። ስለዚህ እናንተ ለእኔን ማታቁኝ ብታጨበጭቡኝ I don't give a damn። ምንም ነገር ይኸው አትቀይሩም አንዲት ነገር ከኔ ምንም። ግን በማንነቴ እኮራለሁ፣ በምናገረው እውነትነት እኮራለሁ። ያ ብቻ ነው will set me free። መንግስተ ሰማያትም የሚያስገባኝ ያ ብቻ ነው እንጂ በአንድነት ደግሞ አምናለሁ። የሰውን ነገር አክብሬ መኖር አምናለሁ። የሁሉንም አክብሬ አዳምጬ መኖር እኮራለሁ። ሰማ አለበለዚያማ ምን ሰው ትሆናለህ? ተምረህም እኮ ሞኝ ትሆናለህ። ተምረህ ያንን መጽሐፍ በሙሉ አንብበህ ራሴ ራሴ ብቻ የምትል ከሆነ ማይም ነህ ማለት ነው። ራስህ ማይም ነህ። ኦሮሞ first ነው እና ይሄንን ነው ልላችሁ ነው። እኛ እግዚአብሔር ከኛ ጋር ይሁን፣ ሁል ጊዜ ይጠብቀን፣ አገራችንን ሰላም ታድርገው። እና እዚህ የምንሰራው አገር ቤት ደግሞ እዛ ቁጭ ብሎ እዚህ ውጭ ሀገር ያሉት ዳያስፖራዎች ብዙ ነገር እየሰራችሁ ነው ብሎ የሆነ ቦታ ገብቶ ነው። ይቅርታ ሰው በጣም እየደወለ idea የሚሰጡት አሁን ነው። ቀደም ብላችሁ መስጠት ነበረባችሁ idea። ያ እና baay'een isinin jaalladha obboloota koo. Warri na beektanii gaarii, warri na hin beekne homaa miti. እኔ ማንነቴ ማንም አይቀይረኝም። እኔ ነገም ዛሬም በራሴ ምኮር፣ ነገም በእናት እናት በመሆኔ ምኮራ፣ ኦሮሞ ልጅ በመሆኔ ምኮራ፣ ከኢትዮጵያ ከመምጣቴ ምኮራ፣ እንኳን እሱን የምኖርበት አገር ራሱ ምኮራበት ሰው ነኝ። ለምን ዛሬ እዚህ ቁጭ ብዬ ነፃነት ሰጥቶኝ የምለፈልፈው እዚህ አገር ነው። ስለዚህ ሁላችሁም ስራችሁን ስሩ። የሀገራችን ነገር is very important። ስለ እኔና አንተ አይደለም፣ ይሄ የሀገራችን ነው። ስለ ዘር አይደለም። አሁን ስለ ማን ባንዲራ አይደለም። አሁን የኔ አይደለም፣ የሞተ አይደለም። አሁን ስለ ሃይማኖትም አይደለም። I don't care የአንተ ሃይማኖት። እግዚአብሔርን እውነቴን ነው። ለምን በድንጋይ አታምንም? አንተ ከሆነ ለአንተ ከሆነልህ አንተን እኔን የማታስቀይም ከሆነ የራሳችሁ ጉዳይ። እኔ ምንም እንደዛ መሆን አለበት። ድሮ እኮ በድሮ ጊዜ ህዝቡ ተስማምቶ አንድ ሆኖ ነው ወደ ቤተ ክርስቲያን የሚሄድ። እሑድ ተነስቶ ቤተ ክርስቲያን ይሄዳል። አርብ ቀን ወደ mosque የሚሄድ mosque ይሄዳል። ሌላው ደግሞ በየጊዜው አብዳሩ ጋር የሚሄድ ይሄዳል። ቃልቻው ጋር የሚሄድ ይሄዳል። ጠንቋይ ጋር የሚሄድ ይሄዳል። ስለዚህ ስለዛ አይደለም። አሁን አንድ ሰው፣ አንድ ህብረት፣ አንድ ጭንቅላት ማድረግ ያለብን ነውና ይሄን ልለው። እስቲ ጫካ ውስጥ ያሉት ደግሞ በቃ በቃ እስቲ ይበሉ። ልጆቹ እኮ ተነስተዋል። ለምን ዝም ብሎ እየተኙ ነው? መቼም I know it's hard በሁሉም በኩል። ምን ይመስላችኋል? ስለሱ ነገር እስቲ ነካ እናድርገው። ያ ያልተነካ ነገር ነው። ልጆቹ አሁን በየሀገሩ ግን አንድ ነገር ላስጠንቅቅ ነው። እግዚአብሔር እውነቴን ነው። አንድ ትልቅ ነገር የፈራሁት ነገር አለ። ልጆቹ ተነስተዋል። መች ነው እናንተ የምትነሱት? እስቲ ንገሩኝ። መቼም አሁን እነኚህ ልጆች ወጣቶቹ ወያኔን ደምድሞ ደምድሞ ህም ብላችሁ መታችሁ ቦታውን ልትይዙት እንዳይሆን ብቻ ተደብቃችሁ አሁን ባላችሁበት ቦታ አሁን ነው ጀግንነት ማሳየት። ስለዚህ ተነሱ፣ እስቲ ተነሱ፣ እስቲ ያሳዩን፣ እስቲ እንዴት ክላሽ እንደሚያዝ ምናምን ነገር እስቲ ያሳዩ። ሌላ ደግሞ የሚያስፈራኝ፣ ኧረ በእግዚአብሔር አሁንም እላችኋለሁ ለህፃናቶች ይሄ machine gun እንዳትሰጡ። ይሄ አገር ቤት ላሉት መልእክት ይድረስ። አሁና ደረሰኝ። ለልጆቹ በእግዚአብሔር እነኚህ መሳሪያዎች እንዳይሰጥ፣ እነኚህ ቦምቦች በእግዚአብሔር ወያኔ ከሚገለን ይሄም ይገለናል። ስለዚህ በእግዚአብሔር እንዳይሰጥ ለህፃናቶቹ ከተወሰነ እድሜ፣ አሁንም እናገራለሁ። መውጣቱ ቆንጆ ነው፣ መሰበሩ ቆንጆ ነው። ግን አንድ ሰው in charge ሁለት፣ ሶስት፣ አራት፣ 10 የተማሪዎቹ የሚያውቁት የውትድርና የሚያውቁት in charge ማድረግ ማለት ነው። የሀገራችን ወታደሮች እግዚአብሔር እንደው በእግዚአብሔር ይዣችኋለሁ። ወደ ህዝባችሁ ተመለሱ፣ ተመለሱ፣ ተመለሱ። ህዝባችሁን አግዙ፣ እርዱ። እንግዲህ አስታጥቁ፣ ቦታ ምሩ፣ ነገሮችን አቀናጁ። አሁን ደርሰናል። ይሄንን ነው ማለት የፈለኩት እና በእግዚአብሔር ህዝባችንን አንድ ይሁን፣ አንድ ሁኑ፣ አንድ ሀሳብ። ችግር ባለበት ቦታ ብቻ ሳይሆን የምትደርሱ ምንጊዜም ለእርስ በራስ መደራረስ አለባችሁ። ምንጊዜም ዛሬ ችግር ነው፣ ዛሬ አልቅሶ ነው። አሁን እንግዲህ ይሄ ሁሉ ህዝብ ሞተ ብላችሁ ሁላችሁም ሆይ ሆይ ያላችሁ እንዳያልቅ እንደ መሰንቆ ቤት ብላችሁ እሪ ጉድ ብላችሁ ወደ ቤት እንደምትሄዱ ማለት ነው። እንደዛ አይሁን። ይሄ unity የተደረገው የእነኚህ ልጆች ደም ላይ እንዳትረግጡ፣ እንዳታልፉ። ይሄ አንድነት ነው። ዛሬ የሚቀበሩ እነኚህ ልጆች አንድ አንድ ለማድረግ ነው። Ibsaa koo, obsaa koo, obsaa, wanta nan dudubbadhu hin jaallattu taanaan ba'uu hin dandeessa. Tole, ቁምና ስማ አላልኩህም። ማንነቴን ደግሞ ለአንተ አልገልጥም። ለአንተ ምንም ነገር የሚያደርግልህ አይደለም። Hin jaallattu taanaan, eenyummaan koo si hin ifatu taanaan, hin beekamu taanaan ba'uu hin dandeessa ija haadha keetiidha. Maal haadha kee naa goota? Natti himi mee. Ba'i. Siif hin dubbadha mini. በራሴ ፌስቡክ ነው የማወራው። ስለዚህ ውጣ፣ ካልፈለግ ውጣ። እዛ ቁጭ ብለህ ማጨብጨብ አያስፈልግም። አንተ ራስህ ወያኔ ነህ። እሺ፣ የሰውን አንድነት የማትወድ፣ የሰውን ነገር እውነት ለሀገሩ የሚናገሩ የማትወድ ከሆነ አትስማ፣ ውጣ። ማንም ሰው እዛ ቁጭ ብለህ አጨብጭብ ያለህ የለም። ይሄ ቁጭ ብለህ message መስጠት ራሱ is another job። ስራ የለህም? ሂድ ስራ ስራ። እኔ እኮ ራሴን ስራ ሰዓቴን አጉልዬ ነው እኮ እዚህ የምቀመጠው፣ ስለ ሀገሬ ስለቆረቆረኝ፣ ሀገሬ ህዝቦቼ የሚሞቱት ስለቆረቆረኝ ነው። Gatii kanaaf hin jiraatin ati ija haadha keetiidhaa ba'i። የምታደርገው ነገር የለም እዚህ። ከኛው ተወልዶ የወያኔ ልጆች የሚበልጡ አሉ፣ አጨብጫቢዎች እያስመሰሉ። መጠንቀቅ አለብን እንደዚህ አይነቶችን። ወይ ደግሞ ወያኔ ራሳቸው የእኛን ልብስ እየለበሱ፣ የእኛን ባንዲራ እያደረጉ፣ የእኛን ቋንቋ እየተናገሩ ተለጣጥፎ ሊሆን ይችላል። ስለዚህ ምንም አንተ ባልከው አይደለም የምመራው። የራሴ look at me, I have brain፣ ጭንቅላት አለኝ እኮ እግዚአብሔር የሰጠኝ፣ አንገት ሰጥቶኛል ወዲህ ወዲያ አጥመዝዤ ለማየት። አንተ ባልከኝበት አይደለም። ካልተመቸ መውጣት፣ ከተመቸ ይመች። ለአንተ አይደለም የምሰብከው። እሺ፣ ደግሞ እኔ ፖለቲከኛ አይደለሁም። አንድ ነገር ማወቅ ያለባችሁ I am not political። እኔ አይደለሁም፣ ከእናንተ አውቄም አይደለሁም። ከ20 ጊዜ ተናግሬያለሁ። እኔ ከማናችሁም እሻል አይደለሁም። እንደናንተው ነኝ። እውነት አትጠብቅ ብዙ ነገር። Galatoomi. Ameen, ameen. Isiniinis Waaqayyo isinii wajjin haa ta'u. Yaa hiriyoota koo, yaa obboloota koo, hin rafinaa adaraa keessan. Bilisummaan geesseetti. አገራችን ሰላም ልትወርድ ደርሷል እና ባላችሁበት ሁላችሁም ጸሎት አድርጉ በእግዚአብሔር። ይሄን ልላችሁ ነው ለዛሬ። በሰላም እደሩ። ይቅርታ፣ በሰላም እደሩ። አላማችን ሁል ጊዜ ለሀገራችን ነው፣ እንዳትረሱ።
ብዙዎቻችሁ አውቃለሁ። ብዙ ሴቶች ደውለውልኛል። እውነት እውነቴን ነው። ልቤ ከእናንተ ጋር ነው። ጸሎት አደርግላችኋለሁ። መተኛት እንዳቃታችሁ አውቃለሁ። Ilmaan Oromoo, yoo inni na barbaade ittiin dubbadha. Maqaa koo na beeka, eessa kan jiru beeka, maqaa koos beeka. Ati gatii natti himteef mini. Anis sin jaalladha obboleettii ko. ስለዚህ ነው yoo na barbaade beeka. Leeqaan jira mini biyya alaan jira. Yoo barbaade leeqattis na በጣም አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ሀገራችንን ሰላም ትሁን። እዚህ ተንኮል ሲፈልጉ ማለት ነው የሚሯሯጡ አሉ። በጣም አመሰግናለሁ። እግዚአብሔር ያከብረን። የሞተውን ነፍሳቸውን ይማር። ደህና ደሩ። እባካችሁን ተጠያየቁ። ባላችሁበት ቦታ ተጠያየቁ። Walk አድርጉ። ውሃ ብዙ ጠጡ። ብዙ ነገር ማድረግ ያለበት ከጓደኞቻችሁ ጋር 5 ደቂቃ 10 ደቂቃም ቢሆን ትንሽ ወጣ ነፈስ air። በተለይ ሴቶቹ በተለይ እውነት ብዙ ችግር እኛ ላይ እንዳለ አውቃለሁ። ችግር ስላችሁ ችግር የኑሮ ችግር ሳይሆን በቃ ልባችን በጣም ቆስሎ ነው ያለው። በጣም confused ሆነን ያለ ነው። አሁን ለእናንተ walk ማድረግ በጣም ቆንጆ ነው። ብዙዋችሁ walk ማድረግ፣ fruit ነገር መብላት፣ ሰላጣ ነገር መብላት፣ እንደ spinach ነገር ቆንጆ ነው። Heavy ምግብ አለመብላት ቆንጆ ነው። ውሃ ብዙ መጠጣት፣ ሰው ማግኘት፣ ሙዚቃ መዝሙር መክፈት ቤት ውስጥ ጭንቅላታችሁን የሚሰርቅ ማለት ነው። ከቻላችሁ ከፌስቡክ ትንሽ ራቅ በሉ። እኔ አልቻልኩም፣ እንግዲህ እናንተን እመክራለሁ። ግን ለእኛ ቆንጆ ነው። እኛ ስንኖር ነው ሀገር የሚኖረን። እኛ ስንኖር ነው ሌሎችን መርዳት የምንችለው። እኛ ስንኖር ነው ልጆች አለ ልጆች መጠበቅ አለብን፣ እነሱንም መያዝ የምንችለው ማለት ነው። ስለዚህ እራሳችሁን ማንከባከብ አለባችሁ ማለት ነው። ሁሉንም የተወሰነ ጊዜ ደስታችሁ ማድረግ ማለት ነው። ስለዚህ እግዚአብሔር ከእናንተ ጋር ይሁን። ተባረኩ፣ ደህና ደሩ። እወዳችኋለሁ ሁላችሁ። ይባርካት።